አቶ ኃይሉ ፋንታ ከምዕራብ ሸዋ ደንዲ ወረዳ ግንጪ ከተማ። ባለቤቴ ሞታለች፣ ልጆቼ አሉ። በደንብ አይታየኝም። ያው እችኛዋ ትንሽ ትንሽ፣ ይሄኛው ከነጭራሹ አያየኝም። በቀኝ በኩል ያለው ከነጭራሹ አያይም። ይችኛዋ ግን ትንሽ ትንሽ ስራመድማ ችዬም አልሄድም፣ ግን እንደው ፀሐይ ሲሆን ትንሽ ትንሽ እየተራመድኩኝ እሄዳለሁ። ትንሽ ዳመና ከሆነ ምሽትማ አላይም። ዳመና ምናምን ከሆነም ድንግርግር ይለኛል። ይሄኛው በ5 ዓመት ነው። ይሄኛው ደግሞ ቀስ በቀስ በቀስ ከአመት ወዲህ ነው። ይሄኛው በፊት ያይልኝ ነበር። ግንጪ ከተማ ውስጥ በመኪና መጥተው እንትን ወረቀት ሲረጩ ነበረ። እና ያን ወረቀት ወስደው ልጆቼ ሲያነቡ ለአቅም ደካሞች እንረዳለን እና መነጽርም በነፃ እንሰጣለን። በኋላ ህዳር 4 ቀን እዚያ መጡ እና መርምረው በስልክ መጥቼ እዚህ እንድረዳ ማለት ነው። አንደኛው ነው ሞራ ነው፣ አዎ ሞራ ነው ብሎኛል። እንግዲህ አንዴ በጣም እንጂ ብርሃን አይደለም እንዴ? በጣም በጣም እንዲያውም እኔ ይሄኛው ይጥፋ ኑሮዬ ትንሽ እንትን አነስተኛ ስለሆነ በዚችው እኖራለሁ የሚል ነበረ። ይችኛዋም እየደከመች መጣች።
በሀገራችን እንደሚታወቀው የ survey እንደሚያሳየው ከ1.2 ሚሊዮን በላይ በአይነ ስውርነት የተጠቁ ታካሚዎች እንዳሉ ያሳያል። ከዚህ ውስጥ ወደ 50% የሚጠጉት ታካሚዎች በሞራ ግርዶሽ ወይም ደግሞ በ cataract ምክንያት ነው፣ which is በቀላሉ treatable የሆነ መታከም የሚችል cause ነው። ከዛ በመቀጠል አይነ ስውርነት የሚዳርገው ትራኮማ ነው። ትራኮማም እንደሚታወቀው በቀላሉ መታከም የሚችል፣ በጊዜ ከተገኘ መታከም የሚችል፣ በኋላ ላይ በፀጉር ምክንያት ብሌናችን ላይ ጠባሳ እንዳይከሰት እሱንም በጊዜ ኦፕሬሽን በማድረግ ማስተካከል የሚቻል ነው። ሁለቱንም ያየናቸው ከላይ ያየናቸው cause ኦች preventable እና treatable መታከም የሚችሉ አሊያም መከላከል የምንችላቸው cause ኦች ናቸው።
እንጂ በጣም እንጓጓለሁ እንጂ እንደ ከፍ ያለ እንትን ምኞት አለኝ ለዚህ ነገር። ያው የእግዚአብሔር ጉዳይ ሆኖ ይህንም ካገኘውማ ትልቅ ደስታ ነው።
በሀገራችን ወደ 600 ሺህ የሚጠጉ treated ያልሆኑ ወይም ደግሞ ኦፕሬሽን በመጠባበቅ ላይ የሚገኙ ታካሚዎች እንደሚገኙ ከዚህ በፊት የነበሩት survey ዎች ያመለክታሉ።
አባ፣ ይሄን ላነሳሎት ነው። እሺ አሁን።
አዎ ይነሳ።
አዎ እስቲ አሁን ገለጥ አድርጉ እስቲ።
ብርሃን ማግኘት ቀላል ነው። ብርሃን ማግኘት ቀላል ነው። በጣም አዎ። አዎ፣ በዚህኛው ምክንያት ይችኛዋም ትንሽ እየቀነሰች ነበረ። አሁን ያው ብሩህ ሆነብኝ። አረ ሁላችሁንም እግዚአብሔር ከእናንተ ጋር ይሁን፣ ይመርቃችሁ። ማታችሁን እግዚአብሔር ያሳምርላችሁ። ዋናው ማታ ነው። አሁን እንኳን እንደምንም ዱብ ዱብ እያላችሁ ትሮጣላችሁ፣ ትሄዳላችሁ። ሽምግልና ሲመጣ እግዚአብሔር የመጨረሻችሁን እግዚአብሔር ያሳምርላችሁ። በፊት የጨለማ የነበረ ብዙም አላይም። አሁን ግን ከዛ የበለጠ በጣም ለውጥ አይቻለሁ። በደንብ ይታየኛል። በፊት የነበረው በሩቁም አላይም፣ አንድ ሰው ሁለት ሰው ይመስለኝ ነበረ። ብዙም አላይም። በአንደኛው አይኔ እንደውም ከነጭራሹ አላይም። እሺ በአንደኛዋ ነው እንጂ አሁን ከተገፈፈ ወዲህ ግን በቃ ሰውንም ማጣራት ጀምሬያለሁ። ሁሉንም ነገር ይታየኛል በደንብ ማለት ነው። በቃ በጣም አመሰግናለሁ። በጣም እንዴ ብርሃን ማለት እኮ ቀላል አይደለም። ብርሃን ከጨለማ ወደ ብርሃን መምጣቴ ነው ማለት ነው። እና እግዚአብሔር ይስጣቸው፣ በጣም አመሰግናለሁ። የሰሩልኝም ደግሞ በትክክል ምንም ነገር እንትን ጉዳት ሳይደርስብኝ ከዛ ወዲህም ደግሞ በደንብ እያየሁ ምንም አይነት እንትን ህመም እንኳን የተሰማኝ ነገር ብዙም የለም። በቃ በዛን ጊዜ ጸጸተኝ ነበረ፣ አሁን ደህና ነኝ። እና በጣም ከፍ ያለ ምስጋና ነው የማቀርብላቸው። እግዚአብሔር ይስጣቸው፣ የማታ እራት ይስጣቸው፣ እንጀራቸውን ያውጣላቸው። ለኔ በጎ እንደሰሩልኝ እግዚአብሔር ደግሞ በጎ ይስራላቸው።
እና እግዚአብሔርም ከእነሱ ጋር ይሁን፣ ከሁላችሁም ጋር ለተባበረኝ በሙሉ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይርዳችሁ። ረዳችሁኝ፣ አገዛችሁ፣ ጤናና ተስፋ ስለሰጣችሁኝ አመሰግናለሁ።